አንሥአኒ በትንሣኤከ፣ በትንሣኤህ አንሳኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ፣ የደብራችን ዋና አስተዳዳሪ፣ የሰሜን አፍሪካ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ ክቡር መላከ ሰላም ቀሲስ ተሾመ፣ የደብራችንና የሀገረ ስብከታችን ዋና ጸሐፊ፣ ክቡር መጋቤ ጥበብ ቀሲስ ቴዎድሮስ፣ ክቡር ሊቀ ጠበብት መርጌታ ኃይለኩሉ ወንድማችን መጋቤ ጥበብ፣ ዲያቆናት፣ ምእመናን ወምእመናት ሁላችሁም እንዴት አደራችሁ? እንዴት አደራችሁ? እንደምን ሰነበታችሁ? ቸርነቱ የባህሪ የሆነ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቅዱስ ስፍራ ልቦናችንን አነሳስቶ እግራችንን አቅንቶ ቃሉን እንድንሰማ፣ እንድናስቀድስ፣ በረከት እንድንሳተፍ የጠራን አምላክ ክብር ምስጋና ለእርሱ ይሁን። ቀሪውን ጊዜ እግዚአብሔር አምላካችን በቸርነት ይባርክልን። አንሥአኒ በትንሣኤከ፣ በመነሳትህ አንሳኝ። እንደ እግዚአብሔር ፈቃድ ለተወሰነ ደቂቃ የምንማርበት ርዕሰ ጉዳይ ይሆናል። ቃሉ የምንማረው ስለ ትንሣኤ ሳይሆን ይህንን ቃል ስለተናገረው ሰው ነው። ዛሬ ቅድም በፕሮግራም መሪው እንደተገለጠው የዐቢይ ጾም ሰባተኛ ሳምንት ላይ ነው ያለነው። የዐቢይ ጾም ሳምንቶች ስምንት ናቸው። አንድ ይቀረናል። የሚቀጥለው ሆሳዕና። ዛሬ 8 ላይ ደርሰናል። በየሳምንቱ የቤተ ክርስቲያናችን ስርዓት እንደሚደነግገው መሰረት እያንዳንዱ ሳምንታት ስያሜ አላቸው። የዛሬው ቀን ማን ይባላል? ማን? ኒቆዲሞስ። ኒቆዲሞስ ቅድም የጠቀስኩትን ቃል የተናገረው እርሱ ነው። ጌታውን አምላኩን አይቶ አውቆ ተረድቶ የክርስቶስ ትንሣኤ እውን እንደሚሆን አውቆ በኋላም ይህንን የመሰለ የክብር ትንሣኤ እርሱም እንዲያገኝ በመነሳትህ አንሳኝ ብሎ ለመነው። እግዚአብሔር አምላካችን የክብር ትንሣኤ እንዲያድለን አምላካችን ይርዳን። እንደ እግዚአብሔር ፈቃድ ኒቆዲሞስን ስናነሳ የምናነሳቸው ጥቂት ጉዳዮች አሉ። እነርሱም አጠር አድርገን እናያለን። የመጀመሪያው ኒቆዲሞስ ማን ነው የሚለውን ነው። ሁለተኛው ደግሞ ጉድለትን ማወቅና የሰሙትን ማስተዋል፣ ሶስተኛው የእውነት ምስክር መሆን፣ አራተኛው ደግሞ እስከ መጨረሻው መታመን የሚል ይሆናል። እግዚአብሔር ከኛ ጋር ይሁን። በመነሳትህ አንሳኝ አለ ኒቆዲሞስ። ይህንን ቃል ምናልባት በዕለቱ ከተነበበው ወንጌል ላይ በዮሐንስ ወንጌል ምዕራፍ 3 ላይ አናገኘውም። የምናገኘው በሌላ ክፍል ነው። መጽሐፍ እንደሚያስተምረን ዮሐንስም እንደነገረን በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ምልክቶችን በደቀ መዛሙርቱ ፊት አደረገ ይላል። በዚህ መጽሐፍ ያልተጻፈ፣ በዮሐንስ ወንጌል ያልተቀመጠ ወይንም በመጽሐፍ ቅዱስ ውስጥ የሌለ እነሆ ብዙ ቃላት መጻሕፍት አሉ። እነዚህ በቤተ ክርስቲያናችን መጻሕፍት ውስጥ፣ በታምራት ውስጥ፣ በገድላት ውስጥ ጌታ የተናገራቸው ብዙ መጻሕፍት አሉ።
ሊቃውንት የተናገሯቸው ወይንም ያስቀመጧቸው። እነዚህ ሁሉ ቢጻፉ ኑሮ ዓለም ራሱ ምን ባላላቸው ነበር ነው የሚለው፣ ባልበቃ ነበረ። ጌታ የተናገረው ሁሉ ቢጻፍ ኑሮ ዓለም ራሱ ባልቻለው ነበረ። አንሥአኒ በትንሣኤከ የሚለውን የምናገኘው እነሆ ቅዱስ ያሬድ ከተናገረው ኃይለ ቃል ላይ ነው የምናገኘው። ቅዱስ ያሬድ ዛሬ ሰዓታት ስለተቆመ መዝሙር አልተቆመም እንጂ የዕለቱ መዝሙር ላይ ቅዱስ ያሬድ በድጓው ከተናገረው ላይ ስለ ኒቆዲሞስ በሰበከው ላይ የምናገኘው ኃይለ ቃል ነው። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። ሰው የሚባለው ኒቆዲሞስ ኢየሱስን ሂዶ መምህር ሆይ ከእግዚአብሔር ዘንድ እንደመጣህ እኛ እናምናለን። አንተ የአንበሳ ደቦል ክርስቶስ እንደ አንበሳ ሸምቀህ ተነሳ፣ በመነሳትህም አንሳኝ ብሎ አለው ይላል። እንግዲህ ይህንን ከማለቱ በፊት ኒቆዲሞስ ቅድም እንዳልሁት ማን ነው የሚለውን ነው ማየት ያለብን። ኒቆዲሞስ በመጽሐፍ ቅዱሳችን የአይሁድ መምህር ነው፣ ወይንም የእስራኤል መምህር ነው። የኦሪት ምሁር ነው። የአይሁድም አለቃ ነው። ባለጸጋም ነው። ፈሪሳዊም ነው ይላል። ባለጸጋ ነው። የአይሁድ አለቃ ነው። እንዲሁ ደግሞ ምሁረ ኦሪት የእስራኤልም መምህር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ በእስራኤል ላይ ሶስት ሰባት እምነቶችና ድርጅቶች ነበሩ፣ አብረው የተቀላቀሉ ለሰባት የተከፈሉ አይሁዳዊ ናቸው፣ ግን በተለያየ group የተከፋፈሉ ናቸው። በሰባት የተከፈሉ ናቸው። ዋና ዋናዎቹን ስናይ ፈሪሳውያን አሉ፣ ሰዶቃውያን አሉ፣ ጸሐፍት አሉ፣ ኢሳያውያን፣ ሄሮድያውያን፣ የአይሁድ ሸንጎና ቀነናውያን እየተባሉ የተከፋፈሉ የየራሳቸው ሂደት እምነት ያላቸው በተለይ በሰፊው ተጠቅሰው በመጽሐፍ ቅዱስ የምናገኘው ፈሪሳውያንን፣ ሰዶቃውያንንና ጸሐፍትን ነው። ሰዶቃውያንና ፈሪሳውያን በጉልህ ይለያያሉ። ፈሪሳውያን ትንሣኤን የሚያምኑ ናቸው። ሰዶቃውያን ደግሞ ትንሣኤን አያምኑ። የኢየሱስ ክርስቶስን መምጣት አያምኑ። ፈሪሳውያን ግን እነሆ የትንሣኤን ያምናሉ። ከትንሣኤ በኋላ ግን በምድር ላይ ድጋሚ መኖር ይቻላል ብለው የሚያምኑ ናቸው። ከነዚህ ፈሪሳውያን ወገን እንግዲህ ዛሬ የምናነሳው በትንሣኤ አንሳኝ ብሎ የተናገረው ኒቆዲሞስ አንዱ ነው። ከፈሪሳውያን ወገን ሌላው ደግሞ ታላላቅ ሰዎችን ስናይ ቅዱስ ጳውሎስን እናገኛለን። ስለሆነም ኒቆዲሞስና ማነው ሰዶቃውያንና ፈሪሳውያን ይለያያሉ። ሁልጊዜም ይካሰሱ የነበሩ ሰዎች ናቸው በየራሳቸው። ሰዶቃውያን ፈሪሳውያንን፣ ፈሪሳውያን ደግሞ ሰዶቃውያንን እየከሰሷቸው ይኖራሉ። ፈሪሳውያን የኒቆዲሞስ ወገኖች ራሳቸውን ያጸደቁ ከእነርሱ በላይ ሰው የሌለ ሰው አለ ብለው የማያምኑ ጽድቃቸው ከራሳቸው አልፎ በልብሳችን ላይ እንኳ ተርፏል ብለው በልብሳቸው ላይ የእግዚአብሔርን ቃል ጽፈው ከውስጣችን የተረፈ በዝቶ በቅቶን ቃሉን የምናስቀምጥበት የለንም ብለው ከማመናቸው የተነሳ በልብሳቸው ላይ ጽፈው የሚሄዱ፣ ለታይታ የሚኖሩ ነበሩ ይላል። እንደ ምሳሌ ምናልባት አስረጅ ሊሆነን የሚችል የሉቃስ ወንጌል ምዕራፍ 18 ላይ ያለውን ማየት በቂ ነው። ቀራጭና ፈሪሳዊ ይላል ወደ ቤተ መቅደስ ሊጸልዩ ሄዱ ይላል። ቀራጩና ፈሪሳዊ። ቀራጩ በቤተ መቅደሱ ስር ተንበርክኮ በደለኝነቱን፣ ኃጢአተኝነቱን፣ ምንም የሚጠቅም ሰው አለመሆኑን፣ ነገር ግን እግዚአብሔር ይህንን አይቶ ይቅር እንዲለው ወደ አምላኩ ይጸልይ ነበር ይላል መጽሐፍ። ፈሪሳዊው ግን ያንን ቀራጩን አየውና ጌታ ሆይ አለ፣ እንደዚህ ኃጢአተኛ ያላደረከኝ ክብር ምስጋና ላንተ ይሆናል። ይህን ያክል የሚመጻደቁ ነበሩ። ጌታ ግን የቀራጩን ወይንስ የፈሪሳዊውን ጸሎት ሰማ? እስቲ ንገሩኝ፣ የማንን ነው የሰማው? የቀራጩ። ራሱን ዝቅ ያደረገው፣ ራሱን ያዋረደው፣ በደለኛና ኃጢአተኛ ነኝ ብሎ ያለውን እግዚአብሔር ሰማው። ያ ግን የተመጻደቀውን ረሳው፣ ተወው። ይህንን ያክል ፈሪሳውያን የሚመጻደቁ ነበሩ ይላል። እንግዲህ ጌታም ከወቀሳቸው ሰዎች መካከል ነበሩ። በጌታ የተወቀሱ ናቸው ፈሪሳውያን፣ ሰዶቃውያን። በማቴዎስ ወንጌል ላይ እንደምናገኘው 16:6 ላይ ከፈሪሳውያንና ከሰዶቃውያን እርሾ ተጠበቁ ይላል ጌታችን አምላካችን። ተጠበቁ፣ እነርሱ የእግዚአብሔርን መንገድ የሚዘጉ፣ መንግስትን የሚከለክሉ፣ ሰው ወደ ቅድስናው እንዳይቀርብ፣ ለበረከት እንዳይቆም፣ ወደ እኔ እንዳይቀርብ የሚያደርጉ ናቸውና ከእነርሱ ተጠበቁ፣ መንግስተ ሰማያትን በር የሚዘጉ ናቸው እያለ በማቴዎስ ወንጌል ምዕራፍ 23 ላይ እናገኛለን። እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ ይላል። ይህንን ያክል ጨካኝ የነበሩ ናቸው። ቅድም እንዳልሁት ሰዱቃውያንና ፈሪሳውያንን በመለያየታቸው የተነሳ እርስ በርስ ይካሰሱ እንደነበረ መጽሐፍ ይነግረናል። ለምሳሌ ሐዋርያው ቅዱስ ጳውሎስን በሐዋርያት ሥራ ምዕራፍ 23 ላይ እንደምናገኘው ሰዱቃውያን ከሰውት ነበረ ስለ ትንሣኤ ሙታን። ጳውሎስ ስለ መነሳት ይናገራል፣ ግን ፈሪሳዊ ነው። ከሰው በሸንጎ ፊት አቆሙት ይላል። ጳውሎስም ተናገረ፣ እኔ ምን በደልሁ? ስለ እውነት ተናገርሁ፣ ስለ እውነት መሰከርሁ፣ ጌታ የተነሳውን ትንሣኤ መሰከርሁኝ። ከዚህ ውጭ የተናገርሁት ነገር የለም። ነገ እኛም እንነሳለን ብሎ ሲያስተምር እነርሱ ትክክል አይደለም ብለው ከሰሱት ይላል። ፈሪሳውያን ይህንን አይተው ሰምተው አድምጠው በሸንጎ መካከል ከፈሪሳውያን ወገን የሆኑ ጻፎች ተነስተው ይላል፣ በዚህ ሰው ላይ ምንም በደል አላገኘንበትም። እንግዲህ ይሄ አንዱ የመለያያቸው መንገድ ነበረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ፈሪሳውያን ይህንን ያክል ከእግዚአብሔር ሕግ የራቁ ናቸው። ነገር ግን ቅድም እንዳልነው ኒቆዲሞስ ከነሱ ውስጥ ነው ዛሬ በዕለተ ሰንበት የምናነሳው። ወንጌሉ ሲነበብለት፣ በሰዓታቱ ሲነገር፣ በቅዳሴው ሲዘከር የቆየው ኒቆዲሞስ ከነዚህ ወገን ነው። አንድ ቀን ግን ይላል፣ አንድ ቀን የዮሐንስ ወንጌል ቃሉ እንደሚል ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ ይላል። በምን? በሌሊት። በሌሊት ኒቆዲሞስ በሌሊት መጣ ይላል። ኒቆዲሞስ ሰገደ መንፈቀ ሌሊት፣ በሌሊት መጥቶ ለጌታ ሰገደለት ይላል። በሌሊት የቤተ ክርስቲያናችን ብዙ ጊዜ አገልግሎት ሌሊት ነው የሚካሄደው። ማህሌቱ ሌሊት ነው። ሰዓታቱ ሌሊት ነው። ኪዳንም ልናደርስ ስንል ንጋቱ ላይ ነው። በብዛት ሌሊት ይካሄዳል። የሌሊት አገልግሎት በቤተ ክርስቲያናችን አለ። በሌሊት እነሆ መጽሐፍም እንደሚል በመዝሙረ ዳዊት ምዕራፍ መዝሙረ ዳዊት ይቅርታ 76 ቁጥር 6 ላይ በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃኋት ይላል። በሌሊት ተገኝቶ ነፍስን ማንቃት ከጥንት ጀምሮ የነበረ ስርዓት መጽሐፍ ቅዱሳዊ ነው። አባቶቻችን በሌሊት ተነስተው ሰዓታት የሚቆሙት ከእግዚአብሔር በረከት ለማግኘት ነው። አብይ ጾሙን ሙሉ እስከዚህ ችለት ድረስ በሌሊት አገልግሎት አለ። የአባቶቻችንን ስርዓት ይዘው ሕጉን ለመፈጸም ነው። ሁልጊዜ በቤተ መቅደስ በሰዓታቱም ላይ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርንም ባርኩ የሚል ስላለ አንሱ እደዊክሙ በቤተ መቅደስ በዝማሬው በሰዓታቱ ሲዜም የሚያድረው በሌሊት እግዚአብሔርን ማመስገን፣ መትጋት፣ መበርታት ልክ ኒቆዲሞስ እንዳደረገው ከእግዚአብሔር ዘንድ በረከትን ለማግኘት በሌሊት እግዚአብሔርን ሊያይ እግዚአብሔርን ሊያመሰግን ማን መጣ? ኒቆዲሞስ መጣ። የሚገርም ነው። በሌሊት መምጣቱ ወደ እግዚአብሔር መቅረቡ አይደለም። ትልቁ ነገር ፈሪሳዊ መሆኑ ነው። በሌሊት ወደ ጌታ ያመጣው ግን ምንድን ነው? ሁለት ነገሮች ናቸው። አንደኛው የጎደለውን አውቆ ለመሙላት ነው፣ ቅድም ያልኳቸው። ሁለተኛው ግን የሰማውን ማስተዋሉ ነው። እኛ ሰምተን ስንቶቻችን ልብ ብለን አስተውለን እናደርገዋለን ነው ጥያቄው። ኒቆዲሞስ ያስተዋለው ምንድን ነው? የጎደለውስ ምንድን ነው የሚለውን አሁን ስናነብ እናገኘዋለን። በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው ይላል። እነዚህን ምልክቶች ይላል። የምን ምልክቶች ናቸው? እዚህ ወንጌሉ ላይ አልተጠቀሰም። ኒቆዲሞስ ያየው ምልክት ምንድን ነው? ሰምቶት የነበረው ምልክት ምንድን ነው? ያንን ምልክትስ አስተውሎ እንዴት መጣ? ለማወቅ የተወደዳችሁ የእግዚአብሔር ቤተሰቦች፣ ኒቆዲሞስ የአይሁድ መምህር ነው፣ ሊቅ ነው፣ የአይሁድ ሸንጎ ነው፣ መሪ ነው፣ አስተዳዳሪ ነው፣ ተጠያቂ ነው። ከእርሱ በላይ በወቅቱ ከነበሩት የተማረ ሰው ማንም የለም። የሚጠየቅ ሰው ነው። ግን ጉድለት ነበረበት። ተመልከቱ፣ ጉድለት መኖሩን የሚያውቀው ራሱ። በእነሱ ዘንድ ሎቱ ስብሐትና የተናቀ ብለው የሚሉት ኢየሱስ ክርስቶስ ዘወትር ሊገሉት የሚፈልጉት ሊያጠፉት የሚፈልጉት እነርሱ የሚንቁት ኒቆዲሞስ ግን ከእርሱ ከኢየሱስ ክርስቶስ ዘንድ አንዳች ነገር እንዳለ አውቋል። ሌሎች ያላወቁትን፣ ሌሎች ያላዩትን፣ ሌሎች ያልመረመሩትን፣ ሌሎች ያላስተዋሉትን ኒቆዲሞስ አይቷል። እነዚህን ድንቅ ታምር ከእግዚአብሔር ተልኮ ከመጣ በቀር እነዚህን ድንቅ ታምር ሊያደርግ የሚችል ማንም የለም አለ። እነዚህ ድንቅ ምልክቶች ምንድን ናቸው? አሁን በተጠቀሰው ወንጌል ላይ አልተነገሩም። ብቻ ግን ምልክቱን ጠቀሰ። ማን? ኒቆዲሞስ። ኒቆዲሞስ ያየው ግራ የገባው የተደነቀበት ሊሆን የማይችል ማንም ሊፈጽመው የማይችል ኒቆዲሞስ ሁለት ምልክቶችን ከኢየሱስ ክርስቶስ አይቶ ነበረ። በዮሐንስ ወንጌል ምዕራፍ 2 ላይ ሁለቱ ምልክቶች አሉ። አንደኛው ቃና ዘገሊላ፣ ሁለተኛው ደግሞ ምኩራብ። ጌታችን ኢየሱስ ክርስቶስ በቃና ዘገሊላ የሆነውን ሁላችንም እናውቀዋለን። ውሃውን ወደ ምን ቀይሯል? ወደ ወይን። ይሄ የሚገርም ታምር ነው። እንዲያውም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመጀመሪያው ታምር ነው። ሁሉም የተደነቀበት የሚገርም ውሃው መጥቶ ተቀዳ፣ በስድስት ጋኖች ሞላ፣ ባረከ፣ ስጡ አለ፣ ሰጠ። ያ የወይን ጠጅ ነው። ከመጀመሪያው በተሻለ ደክመው ወጥተው ወርደው ወራትን ዓመታትን ጨርሰው የጠበቁት ወይን በደቂቃዎች የተቀየረው የተሻለና የበለጠ ነበር። ይህንን ታምር ማን አስተውሏል? ኒቆዲሞስ። ተመልከቱ፣ ሌሎች በምትሃት ነው ሲሉት፣ በአስማት ነው ሲሉት፣ በፍጹም ይሄ በምትሃትም በአስማትም እንደማይሆን ኒቆዲሞስ ተረድቷል። አንድ ይሄን አይቷል። ሁለተኛው ምኩራብ፣ በቤተ መቅደሱ ርግቦቹን፣ ዋኖሶችን፣ እንስሳዎችን፣ ወርቁን እየለወጡ ቤተ ክርስቲያንን እነሆ መነገጃ አድርገውት ነበረ። ያንን ገለባብጦ አውጥቶታል። ያ የሚናቀው፣ ሊገሉት ሊይዙት ሲፈልጉ ከነርሱ የተሰወረው ይህንን ሁሉ ሲያደርግ በየትኛው ታምር ነው ይሄን ያደረገ? ይሄ ለኒቆዲሞስ የሚገርም ነበር፣ የሚደንቅ ነበር፣ ማንም ያላስተዋለው። ስለዚህ እነዚህን ምልክቶች ካንተ በቀር ሊያደርግ የሚችል የለም ብሎ ያየውን ተመልከቱ፣ የሰማውን ጌታ ያደረገውን ልብ ብሎ አስተውሏል። ለዚህ ነው እኛ ማስተዋል ነው ቃሉ ሲነገረን፣ ቅዳሴው ሲቀደስ፣ ወንጌሉ ሲነበብ፣ ታምራቱ ሲዘከር፣ ሰዓታቱ ሲቆም፣ ቃለ እግዚአብሔሩ ሲባል ምን ተባለ ብለን ማስተዋል ይጠይቃል፣ መመርመር ይጠይቃል። የትኛው ከቃለ እግዚአብሔር የሚመረጥ ባይኖርም ውስጣችንን ሊመረምር የሚችል ቃል የምናገኘው አእምሯችንን ሰብሰብ አድርገን ስናስተውል ብቻ ነው። የማናስተውል ከሆነ ግን ከንቶች ነን። ኒቆዲሞስ ይህንን በሚገባ አስተውሏል። ስለዚህ ከሌሎች በተሻለ መንገድ ይህ ምስጢር ለእሱ ግራ ነበረ። ይሄ በፍጹም ተአምር ነው። ከእርሱ ውጭ ይህንን ሊያደርግ የሚችል ማንም የለም ከእግዚአብሔር ካልተላከ በቀር። ምናልባት ኒቆዲሞስ እነዚህ ምስጢሮች ገብተውት ለማወቅና ለመረዳት ቢመጣም ጌታ ኢየሱስን ክርስቶስን ግን ከእግዚአብሔር ካልሆነ በቀር ብሎ ከእግዚአብሔር እንደተሰጠው አድርጎ ማንሳቱ ጉድለቱን የሚያመለክት ነው። ኢየሱስ ክርስቶስ ግን ከእግዚአብሔር የተሰጠው ሳይሆን ራሱ ማን ነው? ራሱ ማን ነው? ከራሱ ነው የሚያደርገው፣ እግዚአብሔር ነው። እንግዲህ ጉድለት ማለት ደግሞ አንዱ ይሄ ነው። ያልተረዳውን እንዲያውቅ እንደ ሌሎች እርሱ እንደተሰጠው ጸጋ መጠን ተሰጥቶት እንደሚያደርግ ሳይሆን ኢየሱስ ክርስቶስ ሰው የሆነ አምላክ፣ እኔና እናንተን የመሰለ አምላክ፣ ነገር ግን መለኮት እግዚአብሔር ሁሉንም በራሱ ፈቃድ ነፍሱንም እንኳ አሳልፎ ሲሰጥ በራሱ ፈቃድ እንጂ አንዳች እንደ ሌሎቹ ተሰጥቶት የሚያደርግ አይደለም። ኒቆዲሞስ ይህንን አላወቀም። ካለማወቁም የተነሳ ጉድለቱ ስለነበረ በመገኘቱ የጎደለውን ሞልቷል። አያቸው፣ እኛ ቤተክርስቲያን ስንመጣ የጎደለንን እንሞላለን፣ ያጣነውን እናገኛለን፣ በበረከት እንባረካለን፣ ጸበሉን እንጠጣለን፣ ቅዳሴውን እናስቀድሳለን። እግዚአብሔር ይፍታሽ፣ እግዚአብሔር ይፍታ ተብለን በደላችን ኃጢአታችን ተፍቆልን ወደ ቤታችን እንሄዳለን። የጎደለን በመገኘት ነው። ይሄ ኒቆዲሞስ በመገኘት ያገኘው በኋላ አለ። እሱ ያገኘው ምንድን ነው? እንግዲህ እነዚህን ታምራት የሚያደርግ ማንም እንደሌለ ከእግዚአብሔርም ተልከህ እንደመጣን እናውቃለን ካለ በኋላ ኢየሱስ ይቀጥላል፣ ይመልስለታል። አሁን ተራው የማን ነው? የአምላካችን የመድኃኒታችን። የኒቆዲሞስን ጉድለት ያውቀዋል። የኒቆዲሞስን ጉድለት ያውቀዋልና ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። ይህንን ወንጌል በሕይወታችን ለመጀመሪያ ጊዜ የሰማነው ወንጌል ነው አይደል? በሕይወታችን ለመጀመሪያ ጊዜ የሰማነው ወንጌል ነው። ስንወለድ መጀመሪያ የሰማነው ወንጌል ይሄ ነው። በምን እስቲ ንገሩኝ፣ በምንድን ነው? ስጋችን ባትሰማው ምናችን ሰምተዋለች? ነፍሳችን ሰምተዋለች። ክርስትና ስንነሳ ወንድ በ40 ሴት በ80 ይሄ ወንጌል የክርስትናችን ቀን የሚነበብ ወንጌል ነው። ነፍሳችን የምትሰማው ወንጌል ነው። ሁልጊዜ ክርስትና ልጆች ሲነሱ የሚነበብ ወንጌል ነው። የመጀመሪያው ወንጌላችን ነው ማለት ነው። ስለዚህ ዳግመኛ መወለድ የሰው ልጅ ዳግመኛ ከውሃና ከመንፈስ ቅዱስ ይወለዳል። ኒቆዲሞስ ይህን አያውቅም። ምሁረ ኦሪት መምህር ቢሆንም ይህንን አያውቅም። ይህንን ጉድለቱን ግን ለመሙላት መጥቷል። ወገኖቼ እኔና እናንተ በስጋ ባንወለድ ኖሮ ይችን ዓለም እናያለን እንዴ? እናያለን? ባንወለድ ኖሮ በስጋ ነው ያልኳቸው አናይም። አሁን ዓለምን እያየን ነው። እርስ በርስ እየተያየን ነው። በስጋ ባንወለድ ኖሮ እርስ በርስ አንተያይም፣ ዓለምንም አናውቅም። ስለዚህ በስጋ በመወለዳችን ዓለምን እያየን ነው። ልክ በስጋ ተወልደን ዓለምን እንዳየን ሁሉ ከውሃና ከመንፈስ ቅዱስ ካልተወለድን የእግዚአብሔር መንግሥት እናያለን አናይም። አያችሁ፣ ለዚህ ነው ቤተክርስቲያናችን እኮ ሙሉ ነች። ለዚህ ነው አባቶቻችን በ40ና በ80 ቀን ዳግመኛ ከመንፈስ ቅዱስ መወለድን የምንወለደው ዳግም ከመንፈስ ቅዱስ ጌታችን አምላካችን ለኒቆዲሞስ እንደነገረው ያችን መንግሥተ ሰማያት ማንም ሕያው ሆኖ የሚኖር የለም። ሁሉም በየተራ ያልፋል። ነገር ግን ከውሃና ከመንፈስ ቅዱስ በመወለዳችን በስጋ ተወልደን ዓለምን እንዳየን ሁሉ ከውሃና ከመንፈስ ቅዱስ ደግሞ በመወለዳችን የእግዚአብሔርን መንግሥት እናያለን። ስለዚህ የእግዚአብሔርን መንግሥት ማያውን ምስጢር ለኒቆዲሞስ ነገረው። ለኒቆዲሞስ ነገረው። ዳግመኛ የእግዚአብሔርን መንግሥት ሊያዩ አይችሉም አለው። ኒቆዲሞስ አሁን ግራ ተጋባ። እንግዲህ አለማወቁን ምንም ሊቅ ምሁር ቢሆን አለመረዳቱን ወገኖች፣ ምንም ያክል የረቀቅን የተማርን ትልቅ ደረጃ የደረስን ብንሆን የእግዚአብሔርን ምስጢር ለማወቅ የሚያግደን የሚከለክለን ነገር የለም። የሚበልጠው የእግዚአብሔር ቃል ነው። የሚበልጠው የእግዚአብሔር ቤት ነው። ከማንም ቤት ይልቅ የእግዚአብሔር ቤት ይበልጣል። ከማንም ቃል በላይ የእግዚአብሔር ቃል ይበልጣል። ምንም ምሁር ብንሆን የእግዚአብሔር ቃል ከኔና ከእናንተ በላይ ነው። እግዚአብሔር አምላካችን ጸጋውን ያድለን። ስለዚህ አያቸው አለማወቁን የምናየው ኒቆዲሞስ መለሰ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለ። እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን አለ። አያችሁ፣ ያየው በስጋ ዓይን ነው። በስጋ ዓይን ነው። ሰው በስጋ እንደተወለደው ድጋሚ ወደ እናቱ ማኅፀን ተመልሶ ይወለዳል እንዴ ብሎ ጌታውን ጠየቀው። ጌታችን ኢየሱስ ክርስቶስ ግን እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ አለው። በደንብ ገልጾ ነገረው። ቅድም ዳግመኛ መወለድ ነው ያለው። አሁን ኒቆዲሞስ እንዳልተረዳ እንዳላወቀ ጉድለት እንዳለው ጌታ ስለሚያውቅ በደንብ ገልጦ ነገረው። በደንብ አስተማረው፣ በደንብ አስረዳው። ዳግመኛ መወለድ ስልህ ከውሃና ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው። ስለዚህ የሰው ልጅ ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግሥት አያይም። ከዚህ ጸጋ ስለተወለድን ክብር ምስጋና ለአምላካችን ይሁን።
በእውነት ይሄ በጣም ትልቅ ጸጋ ነው፣ ትልቅ በረከት ነው። ማንም የማያገኘው ማንም ያልደረሰበት ትልቅ በረከት ነው። ከውኃና ከመንፈስ ቅዱስ በ40ና በ80 ቀን መወለድ ክብር ነው። ነገር ግን ከውኃና ከመንፈስ ቅዱስ በመወለዳችን ብቻ የእግዚአብሔርን መንግሥት እናያለን ማለት ብቻ አይደለም። በሕይወታችን ጽድቅን ማድረግ አለብን። ኒቆዲሞስ በሌሊት መጥቶ ይህንን ሁሉ ሊማር፣ ሊያውቅ፣ ሊረዳ የቻለው በትጋቱ ነው፣ በብርታቱ ነው። አያችሁ፣ በብርታቱ በትጋቱ መጥቶ፣ ሌሊት መጥቶ። አባቶች እንደሚሉ ሌሊት የመጣበት ብዙ ምክንያቶች አሉ። Busy ስለሆነ፣ time ስለሌለው፣ ጊዜ ስለሌለው፣ የአይሁድ ሸንጎ አለቃ ስለሆነ፣ ሲፈርድ ተካሳሾችን ሲዳኝ ስለሚውል አንደኛው ምክንያት ነው። ሌላኛው ምናልባት ምሁረ ኦሪት ስለሆነ፣ የእስራኤል መምህር ስለሆነ፣ የአይሁድ አለቃ ስለሆነ፣ መምህር ተብሎ ስለሚታወቅ ሳያውቅ የእኛ መምህር ይሆናልን ብለው እንዳያሙት ሐሜትን አለመናቅን ሰግቶ ነው። በሌላ መንገድ ደግሞ ከጌታ ከኢየሱስ ክርስቶስ ጋር ኅብረት የፈጠረ፣ እርሱን ያገኘ ቤቱ ይቃጠል፣ የጉድፍ መጣያ ይሁን፣ እርሱም ተወግሮ ይገደል የሚል ሕግ ስለነበረ መጽሐፍ እንደሚል ያንን ፈርቶ ነው። ሆኖም ግን ጌታችን ኢየሱስ ክርስቶስን ለማግኘት ወደ ኋላ አላለም፣ ወደ ኋላ አላለም። ሌሊትም ቢሆን ጌታችን ኢየሱስ ክርስቶስ ቀን ቀን ሲያስተምር በእጁ ታምራትን ሲያደርግ እየዋለ ማታ ሌሊት በታቦር ተራራ እየሄደ እየዋለ እያደረ ደቀ መዛሙርቱን ያስተምር ነበር። እርሱም በሌሊት ተገኝቶ ከእግሩ ስር በርከክ ብሎ እነሆ ጌታውን አገኘ። ትልቁ ነገር የተወዳጁ እግዚአብሔር ቤተሰቦች፣ ኒቆዲሞስ በትንሣኤ አንሳኝ ብሎ ያለው ከዚህ በኋላ አሁን እውነቱን ተረዳ፣ አወቀ። ኢየሱስ ክርስቶስ ያ በውስጡ የነበረው ጥርጣሬ፣ ያ ታምራት ከየት እንደመጣ፣ ስለ ሁለተኛ መወለድ፣ ስለ ጥምቀት ከተረዳና ካወቀ በኋላ ኒቆዲሞስ ምን ሆነ ነው? ወገኖች፣ በሕይወታችን እግዚአብሔር ካደረገልን በረከት በኋላ በዚያ በረከት ለእውነት መቆም ነው። ኒቆዲሞስ ያደረገውም ይህንን ነው። እነሆ ኒቆዲሞስ በእውነት ከጌታ ጋር ስለነበረ፣ ቃሉንም ስለተረዳ፣ ስላወቀ እስከ ዕለተ ሞቱ ድረስ እውነተኛ ምስክር ሆኖ ኖረ። አያችሁ፣ ቃሉ ሲገባው ሲያውቅ አሁን ሌሊትን መሄድ አይጠበቅበትም። ምክንያቱም አይፈራማ። ማንን ስለያዘ? ማንን ስለያዘ? እግዚአብሔርን ስለያዘ፣ እውነትን ስለያዘ ምንም የሚያጎልበት ምንም ነገር የለም። መከራም ፈተናም ቢመጣ እንኳ እነሆ በእግዚአብሔር መንግሥት ለዘላለም እንደሚኖር ያውቃል። ይሄ ዓለም ኃላፊ መሆኑን ያውቃል። ስለዚህ ድሮ በሌሊት ይመሰክር የነበረው ኒቆዲሞስ ግን ከዚህ በኋላ እውነተኛ ምስክር ሆነ፣ በአደባባይ መመስከር ጀመረ። እንዲህ ይላል፣ አንድ ቃል አለ በዮሐንስ ወንጌል ምዕራፍ 7 ከ34 ከ33 ጀምራችሁ ብታነቡት ሙሉውን ቃል ታገኙታላችሁ። ቃሉ ጸሐፍት ፈሪሳውያንም ያላመኑት እንደርሱ ሰዱቃውያንም በጋራ ተባብረው ለኢየሱስ ክርስቶስ ያልተባበረ የለም። ምንም እነርሱ ባይስማሙ ክርስቶስን በመስቀልና በማሳደድ ግን አንድ ነበሩ እና ከነሱ መካከል አገልጋዮቻቸውን ወደ ጌታችን ወደ ኢየሱስ ክርስቶስ ላኩ። ለምን? ቢችሉ ይዘውት እንዲመጡ፣ ባይችሉ ወግረው እንዲገሉት መመሪያ ሰጥተው ወደ ኢየሱስ ክርስቶስ ላኳቸው ሎሌዎችን። ሎሌዎች ጌታ ኢየሱስ ክርስቶስን ሊይዙት ሲሄዱ በቤተ መቅደስ ቆሞ ምዕመናን ቁጭ ብለው ሲያስተምር አገኙት እና አይ ትምህርቱ ይለቅ፣ ቆይ እዚህ መካከልማ እንዴት አድርገን እንይዘዋለን? ብንይዘው ተባብረው ያጠፉናል ብለው አስበው ቁጭ አሉ። እነሱ የሚገርማቸው ቁጭ ባሉ ቁጥር ግን ትምህርቱ ሳያውቁት ሳይረዱት ውስጣቸው ገባና ተለወጡ። አሁን ኢየሱስ ክርስቶስን መያዝ ትተው ቀጥ ብለው ሄዱ። ወደ ላኳቸው። የታለ ኢየሱስ ክርስቶስ ብለው ጠየቋቸው። አይ ይህ ሰው እኮ የሚያስተምረው ልዩ ቃል ነው፣ እንዴት ብለን እንያዘው አሏቸው። በዚህም ሰዓት እናንተም እርሱን እንዴት ታምናላችሁ? እንዴት እርሱን ትቀበላላችሁ? ማን ነው ካለቆች፣ ማን ነው ከፈሪሳውያን መካከል በእውነት እርሱን ያመነ ብለው አሏቸው። ኒቆዲሞስ አሁን ዝም ማለት አለበት እንዴ? አይችልም። ለምን? እውነትን አውቋላ፣ እውነትን ተረድቷላ። አሁን መመስከር አለበት። ስለ እውነት መናገር አለበት። ስለ እውነት መቆም አለበት። ሌሊትን አይጠብቅም፣ ማንንም አይፈራም። ኢየሱስ ክርስቶስን ይዟል። እንዲህ አላቸው። ከእነርሱም አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ሳይሰማ ምንም እንዳያደርግ ሳያውቅ በሰው ይፈርዳልን አላቸው ይላል። አያችሁ፣ ሕጋችን የሚለው አንድን ሰው ዝም ብላችሁ ግደሉት አጥፉት አይልም። መጀመሪያ አቅርባችሁ እስቲ ጠይቁት ነው የሚለው። ስለዚህ ዝም ብላችሁማ አትፍረዱ አላቸው። አሁን የአይሁድ ምሁር ሊቅ መምህር ስለሆነ እርሱን መከራከር አልቻሉም። አንተም ከእነሱ እንዳንዱ ሆነህ መጻሕፍትን መርምር አሉት ይላል። መጻሕፍትን መርምር አሉት ይላል። አያችሁ፣ የእውነት ምስክር ሆነ። የመጨረሻው መምህራችንም ሰዓት ሄዷል እያሉ ስለሆነ እስከ መጨረሻው ድረስ እውነትን መሰከረ። ያ ከዮሴፍ ጋር ሆኖ ኒቆዲሞስ ጌታችንን ስጋውን ከመግነዝ አውርዶ በበፍታ በአዲስ መቃብር ማንንም ሳይፈራ፣ ጌታ ሲሰቀል ሐዋርያት እንኳ ሸሽተዋል፣ ፈርተው ደንግጠው። እርሱ ግን ሳይፈራ ንጉሡን ጠይቆ ከኒቆዲሞስ ጋር ሽቱ ቀብቶ በበፍታ ገንዞ በአዲስ መቃብር ቀብሮታል። አያችሁ፣ እስከ መጨረሻው ጸንቷል። እንግዲህ ቤተ ክርስቲያናችንም ቅድም እንዳልኩት ለዚህ ውለታው ሁልጊዜ ታስበዋለች። ሁልጊዜ የመጨረሻ ቃል ነው። ሁልጊዜ ታስበዋለች ቤተ ክርስቲያን። ቅድም እንዳልኩት ዛሬ እሁድ የዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ እያለች ታከብረዋለች። በሰዓታቱ ወንጌሉ ላይ የሚነበበው ይሄ ወንጌል ነው። ሌላው ቤተ ክርስቲያን ስንገባ እንሳለማለን አይደል? ገና ከውጭ ላይ ስንደርስ በራፉ ላይ ቆመን እንሳለማለን። ስንት ጊዜ ነው የምንሳለመው? እስቲ ንገሩኝ። መሬት እንስማለን አይደል? መሬት ከሳምን በኋላ ምንድን ነው የምናደርገው? ግራና ቀኙን እንሳለማለን። መጀመሪያ መሬት ላይ ተደፍተን እንስማለን። ሁለተኛ ደግሞ የግራና የቀኙን በራፍ ላይ በራፉን እንስማለን። ይሄ አንዱ ኒቆዲሞስን ቤተ ክርስቲያን ከምታስታውስበት አንዱ ነው። መሬት መሳማችን የጌታን መቃብር እንደመሳም ነው። ከግራና ከቀኝ ስንስም ደግሞ ዮሴፍና ኒቆዲሞስን እያስታወስን ነው የምንስመው። የቤተ ክርስቲያናችን ስርዓት ይሄ ነው። ሌላው የስቅለት ዕለት እንደምታውቁት አባቶቻችን መግነዙን ይዘው ሁለት ካህናት ሆነው ታቅፈው እየዞሩ ቤተ መቅደሱ እግዚኦታ ይደርሳሉ አይደል? ዮሴፍና ኒቆዲሞስን የጌታን ስጋ እንደተሸከሙት ማስታወስ ነው። ቤተ ክርስቲያን በብዙ መንገድ ነው ኒቆዲሞስን የምታስታውሰው። ዛሬ የተቀደሰው ቅዳሴ ማን ነው? ማን የተቀደሰው? ቅዳሴ ማርያም። ምን በኋላ ቅድም ማስተዋል ያልነው ይሄ ነው። አያችሁ፣ የሰማነውን ማስተዋል። ምንድን ነው የተቀደሰው ዛሬ? ቅዳሴ ተናገሩ እስኪ ሁላችሁ። ቅዳሴ ምን? ማርያም። ለምንድን ነው ቅዳሴ ማርያም ዛሬ የተቀደሰው? ምክንያቱ ኒቆዲሞስን ዮሴፍን ስለሚያወሳ። ዋናው ቀዳሹ ካህን አንድ ቦታ ላይ የሚሉት አለ። በዚህ ምስጢር እየተራዳይ ከኔ ጋር ያለውን ይህንን ካህን እርሱንም እኔንም ስጋህን እንደገነዙት እንደምንና እንደምን እንደ ዮሴፍና እንደ ኒቆዲሞስ። ቅድም ሲባል አልሰማችሁ? አዎ፣ እንደ ዮሴፍና እንደ ኒቆዲሞስ አድርገን። አያችሁ፣ ቤተክርስቲያን ለዚህ ነው ቅዳሴ ማርያም ቤተክርስቲያናችን ሁልጊዜ ሙሉ ናት። እንደ ዮሴፍና እንደ ኒቆዲሞስ የሚቀድሰው ካህን ክርስቶስን መስሎ ነው የሚናገረው። ክርስቶስን። ሌላው በትንሣኤ ጊዜ ዮሴፍ ወኒቆዲሞስ የቅዳሴ መግቢያ ላይ ሁልጊዜ እናስታውሰዋለን። የተነበቡት ምንባባት በሙሉ ከኒቆዲሞስ ጋር የተገናኙ ናቸው። ዲያቆኑ፣ ግብረ ሐዋርያቱ፣ ሁለተኛው ዲያቆን ያነበበው ስለ ሕግ ነው። የሕግ መምህር መሆኑን ለመጥቀስ ነው። ፍርሃትን አስወግዶ ስለመጣል ነው። ኒቆዲሞስ ፍርሃትን ጥሎ ወደ ጌታ መሄዱን ለማስታወስ ነው። ስለዚህ ኒቆዲሞስ ይህንን ካደረገ፣ እውነትን ከመሰከረ፣ እስከ መጨረሻው ከጸና በኋላ በትንሣኤ አስበኝ አለው። እኛንም እግዚአብሔር አምላካችን በትንሣኤው ያስበን። የመከረን ያስተማረን አምላክ ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።